መጣሽ? ስምሽ ማን ነው?
ሴና ይበል እባላለሁ።
ከየት የመጣሽው?
ከዚሁ ከጎንደር።
እሺ፣ እግዚአብሔር ያደረገልሽን ትመሰክሪያለሽ?
እሺ፣ መጀመሪያ ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑልኝ።
አመስግኑላት እግዚአብሔር።
የመጀመሪያው ምስክርነቴ የእህቴ ልጅ ነበርና እናቴ ናት የምታሳድገው፣ እኛ ጋር ነው የሚሆነው ማለት ነው። እና በድንገት አመመውና ህመሙ ግራ የሚያጋባ ህመም ነው። ከዛ ሐኪም ቤት እንዳንወስደው እንደ ኩፍኝ ነገርም ወጥቶበታል። ደግሞ በቃ ሐኪም ቤት ከሄደ መርፌ ከተወጋ ጥሩ አይደለም ተባለ። ግን ለ3 ቀን ነበር ያመመው እና እብድ ሆነ ልጁ። በቃ የሆነ በ3 ቀን ውስጥ በቃ እንዳለ ደሙ ተመጦ ሬሳ ነው የሚመስለውና እያለቀስን ቆየን በእግዚአብሔር ፊት። እና ሐኪም ቤት ከወሰድነው መከራ ነው፣ ይሞታል ብለውናል መርፌ ከተወጋ። እና እንደ እብድ ብቻውን ማውራት ጀመረ። በቃ ልጁ ሊሞትብን ነው ብለን በጣም አለቀስን። ከዛ አርብ ዕለት ወደዚህ church አመጣነው ማለት ነው። ስንመጣ እኛ የፈለግነው ቢሮ የእግዚአብሔር ሰው እንዲጸልይለት ነበረ እና እኛ ስናመጣው ተጀምሯል። እንዳጋጣሚ ሆኖ በቃ ምንም ማድረግ አይቻልም ተብሎ ወደ ጉባኤ ገባን። ከዛ የሚገርመው የእግዚአብሔር ሰው ማገልገል ሲጀምር ቀጥታ እኔ ጋር ነው የመጣውና አንስቶኝ ከእናንተ ቤት እኮ ሬሳ ሊወጣ ነው፣ ወንድ ልጅ ትንሽ ልጅ አለኝ። ከዛ በጣም ደነገጥኩኝ። ተነሳሁ፣ አለቀስኩ በጣም። ትንቢት ለእኔ አዲስ ሆኖ ሳይሆን በቃ እውነት ያለንበት ደግሞ ትክክል ነው፣ ይሞታል ብለን እያለቀስን ነውና አውጥቶ ወጣ። ምግብ አይበላም፣ ምንም አይቀምስም፣ ይተኛል፣ እንጠብቀዋለን ይሞታል ብለን ማለት ነው። ከዛ እግዚአብሔር ሰው እጁን ጭኖ ጸለየለት። ከዛን ከዚህ ወደ ቤት ስንገባ ከኛ ቀድሞ እየሮጠ ገባ፣ ምግብ በላ፣ እንደ ጉድ ሆኖ እኛ የምናለቅሰውን ቆመ። ስለዚህ እግዚአብሔርን አመስግኑልኝ።
ክብር አምጡ ለእግዚአብሔር፣ አመስግኑለት።
ሁለተኛው ምስክርነቴ ደግሞ የትናንትና ሳምንት እዚህ ነበርኩና አርብ ዕለት በሰላም መጣሁ። እችኛዋ ልጄ ስለሷ ነው መሰክረው። ከዚህ ስንገባ አርብ ዕለት ማታ አስመለሳት። ከዛ እንዴ ምን ሆና ነው ብዬ ሙቀቱ ይሁን ብዬ ተውኩት። ከዛ ሌሊቱ ቁጭ ብዬ ነው ያደርኩት። ታለቅሳለች፣ ትጮዋለች፣ ታካስታለች። ዘይት ቀባዋት፣ ውሃ ጠጣዋት። ከዚህ የተጸለየበት ማለት ነው። ምንም መፍትሄ አላገኘውም። እንደምንም እስከ ከሰዓት ቆየሁኝና ከሰዓት እዚህ መቀመጥ አልቻልኩም። በቃ ውጪ ያሳለፍኩት ማለት ነው። ወደ በቃ አገልግሎቱ አልቆ እግዚአብሔር ሰው ሊወርድ አካባቢ እዛ ጋር ሆንኩኝ። ልጆች አይቷል፣ ብዙዎች የኳየር ልጆች ማለት ነው። ታለቅሳለች እንጂ በቃ ጨነቃለሁ። እኔ ራሴ ከመቼው የእግዚአብሔር ሰው መጥቶ ይነካልኛል ብዬ አይን አይኑን አያለሁ። እውነት ስለ ልጅ ታውቃላችሁና። እና መጨረሻ ላይ እሱ ሲወጣ ያማታል ልጄ ብዬ እንደዚህ ያሳየሁት። ከዛ በዘይት እንደዚህ ነካትና አፍንጫዋን እንደዚህ ያዛት ማለት ነው። በዛ ሰከንድ እውነት ቢሮ አልገባም የእግዚአብሔር ሰው፣ ልጆች አይተዋል። አንዳንድ ልጆች ሳቀች ልጅቷ። ከዛ
ክብር አምጡ ለእግዚአብሔር፣ አመስግኑለት።
ከዛን እኔም እዚህ ላይ አስተኛዋት፣ አይታችኋል እናንተ። ይሄው እግዚአብሔር ብዙ ነገር የሚሰራበት መድረክ ስለሆነ ልጄ በደንብ ተፈውሳ ትሄዳለች ብዬ እዚህ ላይ አስተኛዋት። ተፈራግጣ ተጫወተች። ሐኪም ቤትም አልወሰድኳትም። እግዚአብሔር ፈውሶልኛል። አመስግኑ።
ለእግዚአብሔር ክብር አምጡ፣ አመስግኑ እግዚአብሔር።
ሶስተኛው ምስክርነቴ ደግሞ እህቴ እዚህ የእግዚአብሔር ሰው ጸልዮላት የምታውቋት ልትኖሩ ትችላላችሁ። ወደ ጆርዳን ሄዳለች ማለት ነው። እና እዚህ በደንብ ጸልዮላታል የእግዚአብሔር ሰው፣ ትንቢትም ነግሯታል። እዛ ስትሄድ በጣም ጥሩ ቤተሰብ የሚመቹ፣ እውነት ነው። እኔም እንኳን አናግሬያቸዋለሁ እና የእግዚአብሔር ሰው እንደጸለየልኝ ሆኖልኛል፣ አመስግኝልኝ ብላኛለች እና ይህንንም
ለእግዚአብሔር ክብር አምጡ። የእግዚአብሔር ሰው ለእህትሽ እዚሁ ባለችበት ሰዓት ወደ አረብ ሀገር እንደምትሄድ የትንቢት ቃል አምጥተውላት ነበር።
አዎ።
እንዳመጡ መልካም ቤት ደርሷት እግዚአብሔርን አመስግኝልኝ አለች።
አመስግኝልኝ።
ለዚህ ክብር አምጡ። እግዚአብሔር የተናገረው የሚፈጽም አምላክ ነው። ክብር አምጡ ለእግዚአብሔር።
አራተኛው ምስክርነቴ ተኝቼ ማለት ነው ሌሊት የሆነ ነገር ቀስቅሶኝ፣ ብዙዎቻችሁ ልታውቁ ትችላላችሁና ባለፈው በጣም ባለፈው አመት ማለት ነው በከባድ ሐዘን ነበር ያሳለፍነው። ግን እግዚአብሔር እዚህ ቤት አጽናንቶናል በደንብ። እስቲ እግዚአብሔርን አመስግኑልኝ።
ክብር አምጡ ለእግዚአብሔር።
ቀስቅሶ እቺ ልጅ እኮ አታገኛትም እወስድብሻለሁ አለኝ የሆነ ነገር። ከዛ ደንግጬ የተነሳው ለሰውም አልተናገርኩም። ሐሙስ ነበረ ቀኑ። ጌታ ሆይ ምንድን ነው ያየሁት? እንደ ደግሞ አጋጣሚ ሆኖ አባቴ የዛሬ ዓመት በዚህ ሰዓት ነበር የተቀበረው። አባትሽን መች አስተረፍሽው? እንደዛውም ወስድብሻለሁ አለኝ የሆነ ነገር ቀስቅሶ ብቻ ማለት ነው። እና ልጄ ልትሞት ነው፣ ግን አትሞትም፣ ወደ እግዚአብሔር ቤት እየሄድኩኝ አልኩና ለሰው አልነገርኩም። እዚህ መጣሁ። እዚህ መጣሁኝ። ቀኑ ሐሙስ ነበር ህልሙን ያየሁት። ከዛ እንደ ዛሬው ቀን እሑድ ቀን እዚህ ጋር ቁጭ ብያለሁ። መጀመሪያ ዛሬም እኔ የዛ ቀንም እኔ ነው ያነሳው እግዚአብሔር ሰው በዚች ልጅ እኮ ሊያሳዝንሽ ነው ሌሎቹን እንደቀበርሽው አይ አለኝ። ከዛ አዎ ብዬ ወጣሁ ህልሜን ስለማስታውስ ማለት ነውና ከዛ ጸለየልኝ። ልጄም ይኸው አለች እስከ ዛሬ። ጠላት ውሸቱን ነው ጸልዮልኛል፣ ምንም አትሆንም ብሎኛልና እና አመስግኑልኝ።
ክብር አምጡ ለእግዚአብሔር፣ ክብር አምጡ፣ ይገባዋል፣ ብዙ ክብር ይገባዋል።
እና በዘንድሮ ዓመት ብዙ ጠላት ያዘጋጀው ነገር እያለ እግዚአብሔር ደግሞ በእግዚአብሔር ሰው አልፎ ብዙ የሀዘን ምዕራፍ ዘግቶልናል። ደግሞ በዛሬ ዓመት በዚህ ሰዓት የሚገርማችሁ አባቴ ተቀብሮ ነበር። ዛሬ ደግሞ ሳላስበው እንደ አጋጣሚ ተደራረበ። ለምስክርነት ቆምኩ። ለምስጋና እግዚአብሔርን አመስግኑልኝ።
ክብር አምጡ ለእግዚአብሔር፣ አመስግኑለት። እንግዲህ እግዚአብሔር ብዙ ነገር አድርጎልሻል። አራት ምስክር ይዘሽ ነው በዚህ ቦታ የቆምሽው። እግዚአብሔር በእግዚአብሔር ሰው በውሃ በተለያየ ነገር አልፎ የወንድም የእህትሽን ልጅ፣ እህትሽን፣ አንቺን ልጅሽን ሁሉንም ሞትን አዋጅን ገልብጦልሻል። እዚህ ለተቀመጠና በሚዲያ ለሚያዩ ሰዎች ምን አይነት መልእክት ታሳልፊያለሽ?
እኔ የምለው እውነት በዚህ ቤት ማለት ነው ፈውስ አለ፣ መጽናናት አለ፣ በረከት አለ። በውሃው በዘይቱ እውነት ነው የምላችሁ። ሰው የሚለውን አይቼ አይደለም። ለምን እኔ በራሴ ስለሆነ ነው እዚህ ጋር ቆሜ የምናገረውና ሁሉም እዚህ ቤት ያለው ፈውስ ነው፣ መጽናናት ነው። ወደዚህ እንደኔው ደግሞ ተባረኩበት እላለሁ።
ጌታ ይባርክሽ፣ ተባረኪ።
እና ትንሽዬ ፍቅር ስጦታ ላይ